አሽሩካ ቻናል። እነዚህ እውነተኛ ኢትዮጵያዊ ነኝ ባዮች ከቴዲ አፍሮ ጀምሮ ለእነሱ ኢትዮጵያዊ ማለት አማራ ሲነካ ብቻ ነው ትላለች። ለማዘን ብሔርተኛ መሆን አያስፈልግም። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። የእናንተው አሽሩካ ነኝ። ለዛሬ ይዤላችሁ የመጣው ትንሽ ከወትሮ ለየት ያለ ርዕስ ነው። ሀገራችን ላይ እየተካሄደ ባለው ጉዳይ ያገባኛል፣ ሀገሬ ውስጥ እየሆነ ያለው ጉዳይ ያሳስበኛል። ስለዚህ እስቲ በተለይም ደግሞ መርጦ አልቃሽ ስለሚለው ጉዳይ እንድንወያይ ነው የፈለግኩት። ከሰሞኑ በአማራ ክልል የሰላማዊ ሰልፍን መከልከል ተከትሎ አንዳንድ አርቲስቶች ሀሳባቸውን የማንሳት፣ በተለይም ደግሞ አሁን እየተከሰቱ ካሉ ነገሮች ጋር ሀሳባቸውን አንስተዋል። Social media ላይ ደግሞ መርጣችሁ ነው እያለቀሳችሁ ያላችሁት እናንተ አርቲስቶች የሚል ነገር ይሰማል። ያው እንደምናውቀው አርቲስቶች ተጽዕኖ ፈጣሪዎች ናቸው። በናይጄሪያ ከሰሞኑ እየተካሄደ ያለውን ነገር፣ በሊባኖስ፣ በተለያዩ የዓለም ክፍሎች የሚካሄዱ እንቅስቃሴዎችን ታዋቂ ሰዎች ከፊት ሆነው ሲመሩ፣ ሰብአዊነት እንዲከበር ሲታገሉ እንመለከታለን። የእኛ ሀገር አርቲስቶችን በተለያየ መልኩ ሀሳባቸውን ያነሳሉ። ተጽዕኖ የሚፈጥር ውሳኔ እንዲተላለፍ ጫና ሲፈጥሩ እንመለከታለን እና እስቲ ከሰሞኑ ያወጡትን መግለጫ እንመልከት። በዚህ ዙሪያ ሰፋ ያለ ውይይት የተካሄደበት የኢንስታግራም ገጽ የአርቲስት ብሌን ማሞ ኢንስታግራም ገጽ ነው። ስለዚህ ከእሷ ጀምራለሁ። አርቲስት ብሌን ማሞ የአንዲት ሕፃን ልጅ ፎቶ ኢንስታግራሟ ላይ ለጥፋ እንደዚህ የሚል አያይዛለች። በብሔሯ ምክንያት አማራን መጥቀሷ ነው። ለዚች ሕፃን ማዘን ዘረኛ ካስባለኝ ልሁን፣ ሌላውን ለመለጠፍም ስለሚዘገንን ትችዋለሁ። ይህንን እንኳን አይታችሁ ብታዝኑ፣ እግዚአብሔር ግን መልስ አለው ለሁሉም የሚል ሀሳብ አስቀምጣለች እና ከዚህ ስር በጣም በርካታ ሰዎች ለይተሽ ነው የምታዝኚው የሚል ክርክር በሰፊው ሲያስቀምጡ ተመልክቻለሁ ማለት ነው። ለሞተችው ሕፃን ነው የምናዝነው ወይስ ደግሞ ለይተሽ ነው የምታዝኚው ለሚለው ሀሳብ ነው አእምሯችን ውስጥ የሚመጣው ይሄንን ነገር ስንመለከት የሚለው እኔ በጣም ውስጤን የሚረብሸውና እንትን የሚለኝ ነገር ወዴት ነው የወረድነው፣ እስከ ድረስ ነው የደረስነው የሚለውን ጥያቄ እንድጠይቅ ያደርገኛል። በተመሳሳይ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ እንደዚህ የሚል ለመንግስት መንግስታዊ ኃላፊነቱ እንዲወጣና መሰል ጥቃቶች ዳግመኛ እንዳይፈጸሙ የሚጠበቅበትን የቅድመ ጥንቃቄ እንዲያደርግ በጥብቅ ለማሳሰብ እወዳለሁ። በዚህ አጋጣሚ በእነዚህ ጥቃቶች ሕይወታቸውን ላጡ ወገኖች ፈጣሪ ነፍሳቸውን እንዲምር የሚል አንድ አጠር ያለ መግለጫ ወጥቶ ነበረ። ይህም በብዙዎች ዘንድ መነጋገሪያ ሆኖ ነበር። ሌላው ደግሞ አርቲስት ታማኝ በየነ እንትን ያለው ነው፣ ያሰፈረው ሀሳብ ነው። ይድረስ ለአማራ ክልል መንግስትና አመራሮች ብሎ ነው። ያው ሰላማዊ ሰልፉ መከልከሉ ቅር እንዳሰኘው የሚገልጽ ሀሳብ ነው። በስሙ እየኖራችሁ ሲሆን መዋቅራችሁን ተጠቅማችሁ ሰልፉን በመላው ኢትዮጵያ በማድረግ አማራን ማሳደድ ይቁም ማለት ሲገባችሁ ጭራሽ ብሶቱ እንዳይናገር መከልከል ካለፈው የተማራችሁ መስሎኝ እንጂ ያለፈውን ረስተነው አይደለም የሚል ሀሳብ አስቀምጧል ማለት ነው። በቀጣይ ደግሞ አርቲስት መቅደስ ጸጋዬ እንደዚህ የሚል አስፍራለች። ጥያቄ አለን የሚል አስቀምጣለች። አዎ፣ በሰላማዊ ሰልፍ መካከል የሽብር አደጋ ቢከሰት ውጤቱ አስከፊ ሊሆን እንደሚችል ጥርጥር የለውም። ግን ሰልፉ በአጠቃላይ መከልከል የለበትም የሚል ሀሳብ ነው የያዘው። የደህንነት ተቋማችን መከላከያ፣ ደህንነት፣ የፌዴራል ፖሊስ፣ የክልል ልዩ ኃይል፣ ሚሊሻ፣ እነዚህ ሁሉ ተደምረው ህዝብ በፈለገበት ጊዜ ደስታውን ብቻ ሳይሆን ቁጣውንም ጭምር አደባባይ ወጥቶ መግለጽና በሰላም መመለስ የሚችልበትን ሁኔታ የሚፈጥሩበት ቁመና ከሌላቸው ጥያቄ አለን በማለት አስፍራለች። እንግዲህ ያው ሁላችንም እንደምንሰማው የሀገራችን ጉዳይ አሳሳቢ ነው። Volatility ው አንዱ ነገር ሰምታችሁ የጎርፍ አደጋ ሳያልቅ የወገኖቻችን መገደል፣ ከዛ ደግሞ የጋምቤላው ሳያልቅ የጉራ ፈርዳ፣ ጉራ ፈርዳ ሳያልቅ የአፋር፣ በቃ ላይ በላይ ነው እየሰማን ያለ ነው። እና ሰው እንዴት ነው ይህንን ነገር react ማድረግ ያለብን? ሁሉም ላይ አንድ ሰው መግለጫ አውጥቶ ይችላል፣ እንደ ግለሰብ ማለት ነው። እና እንዴት ነው እናንተ ይህንን ጉዳይ የምትመለከቱት? የግድ አንድ ሰው ለአንድ ጉዳይ ላይ ስላዘነ ሌላው ላይ ጥቃት ይፈጸም ብሎ እስካልተናገረ ድረስ መርጦ አልቃሽ ዘረኛ ያስብለዋል ይህ ጉዳይ? እስቲ ከእናንተው የደረሰኝን አንዳንድ አስተያየት ላንብብ ከ comment ኣችሁ ማለት ነው።
አሁን እነዚህ አርቲስቶች መቃወማቸው ተገቢ ነው፣ ልክ ነው የሚሉ ሰዎች አሉ። ከዚህ ሀሳብ ጀምራለሁ። ከ comment ኣችሁ ዱኒ ተስፋዬ እንደዚህ ትላለች። ግደሉ ያሉት ዘረኛ ሳይባሉ ለሞቱት የሚጮሁት ዘረኛ ይባላሉ። እግዚአብሔር ልቦና ይስጠን ትላለች። ሹመት ታደሰ ደግሞ እንደዚህ ይላል። አማራ ላይ በተለየ መልኩ ነው የዘር ማጥፋት እየተካሄደ ያለው። አማራ ሆኜ አይደለም ይሄን የምለው፣ በሰው ሚዛን ሲታሰብ እነሱ ላይ በዝቷል ግፉ ይላል። ኦሮሚያ ክልል በሃይማኖት ምክንያት ኦሮሞም ትግሬም ጉራጌም ተገለዋል። መተከልና የጉራ ፈርዳው ግን አማራን ብቻ ነው። አመት ያልሞላ ሕፃን ልጅ ከእናት ጋር እንደ በግ ማረድ፣ የወንድ ብልት መቁረጥ እግዚኦ ይላል ማለት ነው። ገኔ ተዋዶ ልጅ እንደዚህ ትላለች። ትክክል። ማንኛውም ሰው ሰብአዊነት ከተሰማው ማዘን አለበት፣ የሰው ነፍስ ነውና ትላለች። ሀና ተስፋዬ ደግሞ እንዲህ ትላለች። አማራ እያሉ ያረዱ አማራ ለምን ይታረዳል ብለን ስንጮህ ብሔር ምን አስጠራሽ የሚሉትን ከአራጆቼ ለይቼ አላይም ትላለች። ታሪክ ተመስገን ደግሞ እውነት ነው፣ የአማራ ሰቆቃ ይብቃ። ምን ታላዝናላችሁ? እስካሁን የሚገደለው ሰው ኦሮሞ ወይም ጉራጌ አይደለም። በየክልሉ የሚሞተው የአማራ እናት፣ የአማራ ሕፃን፣ የአማራ ወጣት እየተመረጠ የሚሞተው። ስለዚህ ፍትህ በየቦታው ለሚሞቱ የአማራ ህዝቦች ትላለች። በነገራችን ላይ comment ኡን ቀጥታ ነው ያነበብኩላችሁ። እስቲ ሰው እያገኘ ያለው መረጃስ ልክ ነው ወይ ልክ አይደለም የሚለውን ነገርም የተለያየ መረጃ የምታቀርቡ ሰዎችም እንድትመለከቱት ስለፈለግኩ ነው እንደወረደ ያነበብኩት ማለት ነው። አርቲስቶቹ መርጦ አልቃሾች ናቸው በማለት ከሚተቹት ደግሞ እስቲ ያገኘሁትን ሀሳብ ከ comment ኣችሁ ላንብብ። ፍቅር ላቭ እንደዚህ ትላለች። እነዚህ እውነተኛ ኢትዮጵያዊ ነኝ ባዮች ከቴዲ አፍሮ ጀምሮ ለእነሱ ኢትዮጵያዊ ማለት አማራ ሲነካ ብቻ ነው ትላለች። እንዲሁም ደግሞ ሊሊ እና የሌላ ብሔር ሕፃን ሲገደል የት ነበራችሁ? ማዘን ተገቢ ነው። ለማዘን ብሔርተኛ መሆን አያስፈልግም። ግን ጥያቄው የት ነበራችሁ? ለሞቱት ነፍስ ይማር ትላለች። ግዛቸው ተክለወልድ ደግሞ እንደዚህ ይላል። አዎ ለአማራ ብቻ የምታዝኝ ከሆነ ዘረኛ ነሽ፣ ያውም በትልቁ። ዛሬ በየትኛውም አቅጣጫ ህዝባችን እየሞተ ነው። ለምን? ሱማሌ ላይ በአንድ ቀን 21 ሰው ሞቷል። ደቡብም ኦሮሞውም በየቀኑ እየሞተ ነው። ለምን ብለን በጋራ መጮህ ያስፈልጋል እንጂ ነጠብጣብ። አስሊ እንግዳ ወርቅ ትቀጥላለች። Of course አብዛኛው አርቲስት ዘረኝነቱን ገልጧል። በጣም ነው የሚያሳፍረው። በአጠቃላይ የትም ይሁን የትም ንጹሐን አይገደሉ ነው የሚባለው። Shame on you guys። በተለይ በዚች ቀን ውስጥ ብቅ ያላችሁ አርቲስት ነን ባዮች ትላለች። ኢትዮጵያን እግዚአብሔር ይጠብቅልን የሚል ደግሞ አስከትላለች። አሜን እላለሁ፣ ሀሳብሽ እንዳለ ሆኖ። በመጨረሻ ሰላም ክብረአብ በገጿ ላይ ራሷ የለጠፈችው ሌላው ብሔር አማራን እንዲጠላ ከሚጋብዙት ነገሮች ዋነኛው ሌላው ምስኪን ብሔር ሲሞት እሰይ በሚመስል መልኩ ዝም ጭጭ ትሉና አማራ ብቻ ሲሞት እየዬ፣ ህዝቡን እኮ ሞኝ አደረጋችሁት። ያለ እናንተ ሰው የሌለ ይመስላችኋል። ማንም ፍጡር በድሃ ሞት አይደሰትምና ቢያንስ በድሃ ሞት ላይ እንኳን ለማዘን ፍትሃዊ እንሁን ትላለች። ጠቅላላ ስናደርገው መርጦ አልቃሽ እየተባባልን እርስ በርስ እየተፎጋገረን እስከ ድረስ ነው የምንዘልቀው? አንዱ በሌላው ሞት ላይ የሚያላግጥበት ጊዜ ላይ ነው እኮ የደረስነው እና እንዴት ነው የዘቀጥነው? ይሄ በጣም ያሳስበኛል። ሁሉም ክልል ክልሌ ክልሌ ብሎ የራሱ አጀንዳ ይዟል በቃ እና በዚህ በኩል ይስባል፣ በዛ በኩል ይስባል። ሁሉም የራሱን አጀንዳ ነው እንትን የሚለው። ጀግና ጀግና የሚባለው ኦሮሞ ኦሮሞ፣ ትግሬ ትግሬ፣ አማራ አማራ የሚል ሁሉም የራሴ ጀግና ብሎ የፈጠረው ነው የተቀመጠው ማለት ነው። እና እቺ ሀገር ተስፋዋ ምንድን ነው? ወገኖቻችን እያለቁ ነው፣ እየሞቱ ነው። አማራ በመሆናቸው የተገደሉ ሰዎች አሉ፣ እየሰማን ነው። ከዚህ በፊትም በተለያየ አካባቢ በብሔራቸው ምክንያት ትግሬ በመሆናቸው፣ ኦሮሞ በመሆናቸው ቁጥሩ ይለያይ እንጂ ሰዎች ሞተዋል ባለፉት ጊዜያት ማለት ነው። የምናየው ነገር ነው እና ሁሉም የራሱን ነገር ከዛ ውስጥ መርጦ እያለቀሰ እቺ ሀገር እንዴት ነው የምትቆመው? እንዴት ነው አንድ ላይ መጓዝ የምንችለው? ይሄ ነገር ያሳስበኛል። ማንም አይሞት፣ ማንም አይገደል።
ነገር ግን ተገድያለሁ ያለ፣ በተለይ ንጹሐን መሳሪያ ሳያነሱ ቃታ ሳይስቡ ንጹሐን ዜጎች እየሞቱ እንዴት ነው የምናላግጠው? በየትኛውም አካባቢ ያለ ሰው መሞት የለበትም ብለን እንዴት መች ነው የምንነሳው? ዘር እየቆጠርን የሌላው ሞት ምንም አይደለም ለእኔ ብለን እያሰብን እስከ መች ነው የምንዘልቀው? ትልቁ እኮ ይሄ የስልጣን ጉዳይ አይደለም፣ ላይ የመቀመጥ ጉዳይ አይደለም ሊያሳስበን የሚገባው። Of course ፖለቲከኞች ይሄን የሆነ ተነስቶ የሆነው እንዲመጣ ነው፣ የኔ የሚሉት ነገር እዛ ጋር እንዲቀመጥ ነው። በሀገራችን የምናየው ነገር በአብዛኛው ንጹሐንን ገላለው እያለ የተገደለ እና ንጹሕ ሆኖ የተገደለ ሰው እንዴት ነው? እሱ ግልጽ ነው። እኔ እዚህ ውስጥ ለምን ተገደለ ብዬ የመከራከር ሞራል የለኝም። ይሄን ደግሞ ለምን አላዘንክለትም የሚለኝ ሰው ካለ ከባድ ነው። እንዴት ነው መኖር የምንችለው አንድ ላይ በዚህ ሁኔታ? እና ውድ ተከታታዮቼ፣ ጠቅለል ሳደርገው እኔ ለንጹሐን የሚቆሙ ሰዎች፣ ለተበደሉ የሚቆሙ ሰዎች በጣም ነው ማበረታታው። ድምፃቸውን በተለያየ መንገድ ለህዝቡ የሚያሰሙ የጥበብ ሰዎችን እግዚአብሔር ያክብርልን፣ እድሜያችሁን ያርዝምልን ነው የምለው እኔ በራሴ በኩል ማለት ነው። እና መርጦ አልቃሽ በሚል ከምንተቻች እስቲ ሞታችንን አብረን እንዘን። የትኛውም ኢትዮጵያዊ ሞት የኔ ነው እንበል። አማራው ሲገደል እኔም ተገድያለሁ እንበል። ኦሮሞ ሲገደል፣ ትግሬው ሲገደል፣ አፋሩ ሲገደል፣ ሌላው ሶማሌው ሲገደል፣ ጌዲዮ ሲፈናቀል ሲሰቃይ እኔ ነኝ የሚል መንፈስ መመለስ አለበት። ከፖለቲካ መነጽር የጠበበች እንትን ውስጥ ወጥተን እዛ ነገር ውስጥ እንትን ማለት አለብን እና የንጹሐንን በየትኛው መንገድ የንጹሐንን ሞት ተቃወሙ፣ ድምፃችሁን በሰላማዊ መንገድ አሰሙ። እኔም ይህንን በጣም ደጋፊ ነኝ። መንግስት ወቀሳ፣ ሌላው ነገር ይሄ አልተደረገም ምናምን፣ እኔ ቀጣይ የሚመጣ ነገር ነው ብዬ ነው የማስበው። Of course መደረግ አለበት፣ የጸጥታ መከበር አለበት፣ መንግስት ፍትህን ማስፈን፣ ጥበቃው ማጠናከር፣ ህብረተሰቡ መጠበቅ ይገባዋል የሚል ይሄ ምንም ድርድር የለውም። ነገር ግን ይሄ ቀጣይ የሚመጣ ነገር ብዬ ነው ማስበው። ምክንያቱም እኛ ንጹሐን ዜጎች መገደል የለባቸውም ብለን እስካላሰብን ድረስ ፖሊስ ብቻ ጥይት ብቻ እኮ ሰው ሊጠብቀው አይችልም። እኔ እንደዛ ነው ማስበው። ባላችሁበት ሰላምና ፍቅር ይሁንላችሁ። ስለተከታተላችሁን ከልብ አመሰግናለሁ። እስቲ ሀሳባችሁን እናንተ ማስቀምጡ፣ እንወያይ፣ እንነጋገር። የሀገራችን ጉዳይ ያገባናል፣ ይመለከተናል። በተቻለ መንገድ ሁሉ ሀሳባችንን በስርዓትና በፍቅር እየተገላለጽን እንቆይ ነው የምለው። ከፕሮግራሙ ጋር አሽሩካ ነበርኩኝ።